Naseeha Islamic Media. Naseeha Islamic Media. Subscribe.
ደግሞ በላጩ መልካም ነገር ግን ምንድን ነው? ዲነል ኢስላም ነው። ዲነል ኢስላም ነው። ፈጣሪን መገዣ፣ እሱን ማወቂያ፣ ነቢያቶችን ማወቂያ፣ የፈጣሪን መለኮታዊ ቃል መጽሐፍቶችን በሙሉ ማወቂያና ማመኛ፣ በል በቁርአን ደግሞ መመሪያው ጎዳና ኢስላም ነው። ለሰው ልጅ ይህ ከተሰጠው ምንም የቀረበት ነገር የለም ማለት ነው። ምንም የቀረበት ነገር የለም። ከምንተነፍሳት፣ በፍጥነት ከምንተነፍሳት አየር፣ ከምንመገበው ምግብ፣ ከምንለብሰው ልብስ፣ ከምንጎርሰው ጉርስ፣ በአጠቃላይ በላጩና ቀዳሚው ኢስላምን ማግኘት ነው። ለወንዱም ለሴቱም፣ ለጥቁሩ ለቀዩ፣ ለማንም እኔ በላይ ነኝ ትልቅ ነኝ ለሚለው ሁሉ በሀብትም ይሁን በስልጣን ኢስላም ቀዳሚው ጉዳይ ነው ማለት ነው። ኢስላም ባልተገኘ ጊዜ የተገኘ ነገር በሙሉ ከንቱ ነው። ኢስላምን ሳንይዝ የምንይዘው ነገር በሙሉ ቢያምረን እንኳን ብንደሰትበት እንኳን ውድቅ ነው ማለት ነው። ቁርአንን ያልያዝንበት ህይወት ውድቅ ነው። በቁርአን ያልተመራን ማንነታችን ሁሉ ከንቱ ነው ማለት ነው። መጨረሻ ላይ የእሳት እድምተኛን የሚያደርግ አምላካችን አላህ ምን ይላል? በመልእክተኛዬ በሙሐመድ ላይ ባወረድኩት ቁርአን እመኑ፣ ፊቶቻችሁን በገሃነም እሳት ከማገላበጤ በፊት ይላል አላህ ሱብሓነሁ ወተዓላ። አስደንጋጭ የሆነ መልእክት ነው። የሰው ልጅ ጥንቃቄ ሊያደርግ ይገባል። ለህይወታችን risk፣ ለህይወታችን ዋጋ ልንሰጥ ይገባል። ግምት ልንሰጥ ይገባል። ቁርአን የሊቃውንቶችን ጭንቅላት ያስደፋ ነው። ቁርአን የምሁራንን ልብ የወሰደ ነው፣ የማረከ ነው። አዋቂ ነኝ የሚሉትን በሙሉ የማረከ ነው። የእውቀት የበላዮች ነን ያሉትን በሙሉ ያሸነፈ ነው። ነቢያትን በሙሉ የተረከ ነው። ቁርአን የመላእክትን ማንነት ያብራራ ነው። የሰማያትና የምድርን የመፈጠር ዓላማም ይሁን የመፈጠራቸውን ጥበባት ያስተማረ ነው ቁርአን። ዛሬ በሰው ልጆች አይደለም በእግራቸው ሊረገጥ ቀርቶ ላ የመሱሁ ኢለል ሙጠሀሩን ያለው አላህ፣ እነኛ በእምነት ያልተጠራሩ ወገኖች ሊነኩት እንኳን አይገባም ነው የሚለው። ወሰን ጥሰው ወሰን ተላልፈው ከመርገጥም አልፈው ወይም ከመንካትም አልፈው የረገጡት ከሆነ ዋጋቸውን የሚያገኙት አላህ ዘንድ ብቻ ነው። አላህ ዘንድ ብቻ። እኛ በአይናችን ባየን ጊዜ ልንናገር የሚገባን ነገር ቢኖር የቁርአንን እውነተኝነት ብቻ። እውነተኛ የጌታ ቃል ነው። አምላካችን አላህ በቁርአን በሱረቱል በቀራ መግቢያ ላይ እንዳስቀመጠው ذلك الكتاب لا ريب فيه هدى للمتقين፣ ይህ ኪታብ ይህ መጽሐፍ ከፈጣሪ ዘንድ ለመሆኑ ምንም አይነት ጥርጥር የሌለበት ሲሆን እሱን ለሚፈሩ እሱን ለሚገዙ ለአዋቂዎቹ መመሪያ ነው ይላል፣ ብርሃን ነው ይላል። በነቢዩ ዓለይሂ ሰላቱ ወሰላም ምላስ ላይ የተገራ ነው፣ የተገራ ነው። በእሳቸው አንደበት እንዲነበብ የተደረገ ነው። በልባቸው ላይ እንዲሰፍር እንዲቀመጥ የተደረገ ነው። ዓለማትን እንዲያንቀሳቅስ የተደረገ ነው። ይህ ተአምር ነው፣ ታላቅ ተአምር ነው። የሚገርም። ፈኢነማ የሰርናሁ ቢሊሳኒከ ሊቱበሽረ ብሂ ልሙተቂነ ሊቱንዚረ ብሂ ቀውመን ሉዳን ያለው አላህ በምላስህ ላይ አገራ ነው አለ ቁርአኑን አላህ ዐዘ ወጀል በነቢዩ መሐመድ ምላስ ላይ አገራው። የታየ የተጻፈን አይተው ሳያነቡ እንዲሁም ደግሞ ጽፈው ሳያስነብቡ ሳያስተምሩ በምላሳቸው ላይ አላህ ያገራው የእሱ ቃል ነው ማለት ነው። በቀላሉ የሚታይ ነገር አይደለም። ቁርአን ዘመናትን አቋርጦ ሕያው ሆኖ ቋሚ የሆነ የጌታ ቃል ነው። ሰዎች አይደሉም ሊቀይሩት፣ አጋንንቶች መቀየር አይችሉም፣ መላእክት መቀየር አይችሉም። አላህ ስብሓነሁ ወተዓላ ቋሚ ያደረገው ያወረደበትን መልእክተኛ በሞት አሰናበተ ከዚህ ዓለም። ቁርአኑን ግን ሕያው አድርጎ መልእክተኛው ባስተማረው መልኩ ምድር ላይ ተግባሩ እንዲፈጸም አደረገ። እያደረገ ነው ያለው፣ እያየን ነው። ያያሉ። ሌሎችም እምነቱን ያልተቀበሉ ወገኖችም ቢሆኑ ያውቃሉ። የአምስት ወቅት ምሽትና ቀንን ተከትለን የምንሰግደው ስግደት፣ በዓመት የምንጾመው ጾም፣ በዓመት የምንፈጽመው የሐጅ ተግባር፣ እንዲሁም ደግሞ ዘካ፣ እያንዳንዱ መልካም ተግባራቶች በሙሉ በቁርአን ያልተነደፈ ያልተባለ አንድ ነገር የለም እዛ ላይ የሰፈረ ቢሆን እንጂ። እያንዳንዷ የምንሰራት እስላማዊ ተግባር፣ እያንዳንዷ የምንተገብራት ፈጣሪን የምንገዛው የአምልኮ ተግባራት በአጠቃላይ ነቢዩ መሐመድን የተከተልንበት ቢሆን እንጂ በስሜትና በመንፈሳዊ ዝም ብሎ ብቻ በዘፈቀደ ባየሁት በመሰለኝ ብለን የምንሰራው ነገር የለም። ይህን ሁሉ የሰው ልጅ ሊያውቀው ይገባል። ሁላችንም ልንረዳው ይገባል ማለት ነው። በቁርአን ምዕራፍ 18 መግቢያ ላይ እስከ ቁጥር 4 ድረስ ጌታ አላህ ያስቀመጠውን የሱረቱል ካህፍን አያም እናስታውሳለን። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا። ምስጋና ለጌታ ለአላህ የተገባ ይሁን። أنزل على عبده الكتاب በባሪያው በነቢ መሐመድ ላይ ዓለይሂ ሰላቱ ወሰላም ኪታብን ቁርአንን ያወረደ ለሆነው ጌታ ምስጋና የተገባ ይሁን። ولم يجعل له عوجا ምንም አይነት መጣመም ሳያደርግበት ቁርአኑ ሰተት ያለ እውነት የተሞላበት ብርሃን ሲሆን ያወረደው ጌታ የተመሰገነ ይሁን ይላል። እንዲሁም ደግሞ እነዛን አላህ ልጅ አለው የሚሉ ሰዎችን ሊገስጽበት ሊያስጠነቅቅበት ነው የተወረደ። ምእመናንን ደግሞ በቀጥተኛው መንገድ ላይ የተሰማሩ ባሮቹን ደግሞ ሊያበስርበት የተወረደ ነው ይላል። ወሊላሂ አልሐምዱ ወልሚና። ይህ ቁርአን ምድር ላይ ባይኖር ኖሮ ዓለሟ ድራሿ ይጠፋ ነበር፣ ባልነበረች ነበር። አምላካችን አላህ ሱብሓነሁ ወተዓላ በቁርአን እዝነት ያላመኑትንም ጭምር እንዲኖሩ እያደረጋቸው ነው። ምእመናን በቁርአን የምናምን ሰዎች፣ በቁርአን የምንኖር ሰዎች በምንፈጽመው የጸሎት ተግባራት፣ በምንፈጽመው የአምልኮ ተግባራቶች ሁሉ እዝነቱን እያወረደ ነው አላህ። ያ ባይሆን ኖሮ ጠቅላላ ድራሹ ድምጥማጡ በጠፋ ነበረ። እኛ እንደምንለው ወይም ሰዎች እንደሚሉት አይደለም። ቁርአን ወደ ተራሮች ሰማያትና ምድር ላይ በተቀረበ ጊዜ ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ነው ያሉት። ጌታችን ሆይ እኛ መሸከም አንችልም፣ ወደ እኛ ጋር አታቅርብብን ነው ያሉት። ወሐመለሃ ልኢንሳን የሰው ልጅ ግን ተሸከመው ተቀበለ። የአላህን አማና፣ የእሱን መመሪያ፣ የእሱን መለኮታዊ ቃሉ ማለት። ወሐመለሃ ልኢንሳኑ ኢነሁ ካነ ዘሉመን ጀሁላ መሀይምና አላዋቂ ሲሆን ነፍሱንም በዳይ ሲሆን የሰው ልጅ ተቀበለ። ከዛ ውስጥ ደግሞ በእምነታቸው የተመረጡ ሰዎች ይመሩበታል። ሌላው መናፍቅ ይሆንበታል። ሌላው ከሃዲ ሆነ። ሌላው ጣዖታትን መረጠና ወደ ጣዖታዊነቱ አዘነበለ። የአላህን ሐቅ ተወ። በዚህ ጊዜ ውድቀት ላይ ይሰማራል ወይም ለውድቀት ይዳረጋል ማለት ነው። ይህ የማይቀር ጉዳይ ነው። አሁንም ቢሆን ቁርአንን የማያነብ ሰው አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ቁርአንን ያላነበበ ጭራሽ የቁርአን ንባብ የሌለበት ሰው እንደ ባዶ ቤት እንደ ኦና ቤት ነው ያሉት። አላህ ይጠብቀንና ኦና ቤት ውስጥ ምንድን ነው ያለው? የሸረሪት ድር ገና ሲታይ የሚያስፈራ የሚቀፍ ማለት እኮ ነው። ኦና ቤት አይደለም በጨለማ ታይቶ በቀን እንኳን በብርሃን ሲታይ ያስጠላል፣ ይከብዳል። እንደዛ ነው ምሳሌው ብለው አስቀመጡ። ቁርአንን የሚያነቡ ሰዎች እሳ እንደዚሁ በደረጃ አስቀመጧቸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ዘውትር ልናነበው ይገባል። በእያንዳንዷ ፊደል 10 10 ምንዳ ሐሰናት ይጻፍልናል። ይህንን ተስፋ አድርገን አምነንበት ነው እህትሳብ አድርገን ነው ቁርአንን ልናነብ ልንቀራው የሚገባው። የከሃዲያን በቁርአን ላይ ያላቸውን መጥፎ አመለካከት ባየን ቁጥር እኛ ጋር ያለው የቁርአን ኢማን ፍላጎቱ፣ ጉጉቱ፣ የማንበቡ ስሜት የበለጠ ሊጨምር ይገባዋል። የበለጠ አንዳንዴ እነሱም ያነቁናል ይመስለኛል። እቺ አሁን ሰሞኑን ቁርአንን በእግሯ ረገጠች የተባለችው ሴት ያው በመሀይምነቷ ነው፣ በአላዋቂነቷ ነው። ብታውቅ ኖሮ ይህን አታደርግም። ይኸውና ድንቁርና፣ ባዶ ጭንቅላትነት ለዚህ ይዳርጋል፣ ለዚህ ይዳርጋል ማለት ነው። እንዲህ አይነቶቹን ሰዎች አላህ ስብሐነሁ ወተዓላ በቁርአን ከጠቀሳቸው ጋር ነው የምንፈርጃቸው። በሱረቱል ቀለም በሱረቱ ኑን ማለት ነው። ወላ ቱጢዕ ኩለ ሐላፊን መሂን ሐማዝን መሻኢን ቢነሚም መናዕን ሊልኸይሪ ሙዕተድን አሲም ዑቱልን ባዕደ ዛሊከ ዘኒም አን ካነ ዛ ማሊን ወበኒን ኢዛ ቱትላ ዐለይሂም አያቱና ቃለ አሳጢሩል አወሊን። እንዲህ አይነቶቹ ዲቃላዎችን አትታዘዛቸው አለ አላህ። ከነኚህ ነው የምንፈርጃት እቺ።
ያለ ምክንያትም አይደለም የምናገረው። አንደኛ ቁርአኑ ቦታቸውን ነግሮናል። አንድ ሁለተኛ ደግሞ ከመጽሐፋቸውም አንጻር እንደነኛ አይነት ሰዎችን መፈረጅ እንችላለን። በመጽሐፈ ሲራክ ምዕራፍ 42 ቁጥር 14 ላይ እንደተቀመጠው ከሴት ለጋስ የወንድ ንፉግ ይሻላል ብሎ ሴቷን ዝቅጥ ያደረገበት ቦታ ማለት ነው። እዛችው ጥቅስ ላይ ደግሞ ውሽማዋንና ባሏን የምታቃና ሴት እፍረት ናት ይላል። እዚህ ጋር አሁን ከውሽማና ከባል የተረገዙ በሙሉ ዲቃላዎች ናቸው ማለት ነው። ምክንያቱም አባታቸው አይታወቅማ፣ አባታቸው አይታወቅም። የውሻ ቡችላ የቡችላ አባቱ ይታወቃል? አይታወቅም። ማን ያውቀዋል? ምክንያቱም እናትየው ከተለያዩ ውሽሞች በቀነጫጨበችው፣ ከተለያዩ ባሎች ባጠራቀመችው ፈሳሽ ነው እንደዚች አይነቷ የምትወለደው እንጂ ከየትም አይመጡም። ከየትም መጥተው አይደለም። እንደነዚህ አይነቶቹን ዲቃላዎች ባየን ጊዜ ማንነታቸውን ማረጋገጥ ነው ማለት ነው። ቁርአን እሳ ምንም የሚነካው ነገር የለም። ወላሂ ثم ወላሂ ማንም አይነካው። ምንም የረገጠችው ይመስላችኋል። ጫፉን አትነካውም። አልነካችሁም። ጫፉን አልነካችሁም። ምክንያቱም ቁርአን ውስጥ ምን አለ? ተውሂዳችን አለ። እኛ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው የምንለው። በአንድ ቀን ውስጥ በብዙ ሺዎች ከሚታተሙ መጽሐፎች ውስጥ አንዱን መጽሐፍ ላይ እግሯን ብታሳርፍ ወይም ሌላውም እግሩን ቢያሳርፍ ወይም ቢያቃጥሉት ወይም የፈለጉትን ቢያደርጉት በስንትና ስንት ሚሊየን የሚቆጠር የቁርአን መጽሐፍ በየዓለማቱ፣ በየሀገሩ፣ በየመስጊዱ፣ በየሙስሊሙ ቤት፣ በየሙስሊሙ እጅ፣ በአየር ላይ ደግሞ በየ social media በኢንተርኔት መስመሮች ላይ ሁሉ ተሰራጭቶ ይገኛል። እስቲ ችላ ከቻለች ያንን ሁሉ ትርገጠዋ፣ ትርገጠው ውስጥ ያንን ሁሉ። እንደ አንዳንድ ዘገባዎች ወይም እንደ አንዳንድ አባባሎች ደግሞ ስንል እሷ በፍቅር ነው በባልነት ደረጃ ያሰበችው ሰው ወደ እስልምና በመግባቱ ምክንያት ነው የተናደደችውም ይባላል። እንግዲህ ወሬ ሁሉ መረጃ ላይሆን ይችላል። እስክናጣራ ድረስ ነው አንልም። እኛም ብንሆን የሆነው ይሁን የራሷ ጉዳይ ማለት ነው። ስለዚህ እንዲህ አይነት ነገሮች በገጠሙን ጊዜ እነኚህ በረሮ ታውቃላችሁ አይደለም? በረሮ የሚልከሰከስ የወደቀ ምግብ የሚፈልግ ማለት ነው። መሬት ላይ ፊሊት በተነፋበት ጊዜ እዛው ጸጥ የሚል ማለት ነው። ከዛ ነጥላችሁ ልታያቸው አይገባም። እንደነዚህ አይነት በረሮችን ማለት ነው። አንድ ይሄ ነው። ሌላው በዚህ ላይ የምንመለከተው ተልእኮ ከጀርባ አላቸው። ባለፈው ጊዜ እህተ ማርያም ነኝ ብላ አንዴ እንደ ጠንቋይ፣ አንዴ እንደ ንግስት፣ አንዴ እንደ ጀብደኛ፣ አንዴ እንደ ትቢተኛ፣ አንዴ ምን እንደሚያረጋት እንደሚያሳጣት፣ ሌላ ጊዜ ደግሞ ምን እንደምላላቅም ብቻ እንደ ሁኔታው የምትሆን የነበረችው ሴትዮ አላህ ስብሓነሁ ወተዓላ በአሁኑ ሰዓት ጥጉን አስይዟታል ማለት ነው። እሷና ተከታዮቿ ጀሌዎቿም ጭምር የት እንዳሉ እናውቃለን። ከእነሱ በፊት ደግሞ የነበሩት እንደዚሁ ብዙዎች ኢስላምን ሊያጠለሹና ሲያጠለሹ የነበሩትንም እንደዚሁ አላህ ስብሓነሁ ወተዓላ ዋጋቸውን ሰጥቷቸዋል። አሁንም ዋጋቸውን ይሰጣቸዋል። አሁንም የሚቀር ነገር አይደለም ይሄ። ይልቁኑ እኛ ቁርአኑን ማክበር መቻል አለብን። የበለጠ እንዲህ አይነት ሁኔታ ላይ በምናይበት ሰዓት የበለጠ ማንበብ መቻል አለብን። ትርጉሙን መማር መቻል አለብን። የተውሂድን መሰረተ ሀሳቦች የበለጠ ተላብሰናቸው ለሌሎቹ ማድረስ መቻል ይኖርብናል ማለት ነው። በነቢይ መሐመድ ላይ ዓለይሂ ሰላቱ ወሰላም የጥላቻ ቃላቶችን በሚሰነዝሩ ጊዜ ሰዎች ውዴታችን ከበሬታችን የበለጠ ሊሆን ይገባል። የበለጠ እችን ተከታተሉ። አፍወን በ677 አፍወን እስቲ አዳምጡት።
መሐመድ በ677 መካ መዲና የተወለደውን እስላሞች ነብይ ነው ይሉታል። ያን ነብይ የሚሉትን ሄጄ አይቼዋለሁ ሲኦል።
ሲኦል አይቼዋለሁ።
ይሰማል አይደለም? እንግዲህ የቀደመው አይነት ዲቃላም ብቻ ሳይሆን ውሸታም ያለው ከሽማግሌዎቻቸውም ውሸታሞች ቀጣፊዎች አሉ ማለት ነው። አሁን ይሄ በዚህ እድሜው እንዲህ ይቀላል። በዚህ እድሜው ስብሓንላህ ስንትና ስንት የክርስትና የኦርቶዶክስ ምሁራን ሊቃውንት የነቢዩ መሐመድን ትክክለኛ ነቢይነት አረጋግጠዋል እኮ። ቁጥር ስፍር የሌላቸው ኢስላምን የተቀበሉ ቀሳውስት፣ መነኮሳት፣ ጳጳሳት፣ ቆሞሳት፣ ዲያቆናትም ጭምር ማለት ነው። ሌሎችም የክርስትና እምነት ተከታይ ወገኖች ጭምር ኢስላምን በከፍተኛ ሁኔታ መርጠውት እየሰለሙ ያሉት ዘንድሮ አይደለም፣ ጥንት ጀምሮ ነው። ከጥንት ከባለማወቅ የተነሳ ኢስላምን የሚያጠለሹ ሰዎችን ወሬ ብቻ በመስማት ዘገዩ። ካለማወቅ የተነሳ እነሱ የሚናገሩት ነገር እውነት መስሏቸው ማለት ነው። በማወቅና በማገናዘብ ማለት ነው። በማወቅና በማገናዘብ፣ በማንበብ፣ ኢስላምን ምንነቱን በማጣራት በማየት ይሄ እንደውም ሙስሊሞች ከያዙትን በበለጠ ነው እስልምና ማለት ነው ብለው መስክረው ወደ ዲን እስላም እየገቡ ነው። እንግዲህ በዚህም ይረሩ። ይህ ቁጭት ነው እንግዲህ ሌላ ሌላ ነገር የሚያስተገብራቸው እንጂ ሌላ ነገር አይደለም። ይሄ ቆጭቷቸው ነው። ይሄ አናዷቸው ነው። ይሄ አንገብግቧቸው ነው። አሁንም ይጎርፋል፣ ይገባሉ ብዙዎች። የሚቀር ነገር አይደለም። ይሄ እኮ እየሆነ ያለ ነገር ነው፣ ይሆናልም። ስለ ነቢዩ መሐመድ መምጣት ነቢዩ ዒሳ ዓለይሂ ሰላም በቁርአን ምዕራፍ 61 ቁጥር 6 ላይ ሱረቱ ሰፍ ላይ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين። የመርየም ልጅ አልመሲህ ዒሳ እናንተ በኒ እስራኤሎች ሆይ፣ እኔ ከበፊት ያለውን ሙሳን ወይም ተውራትን የማረጋግጥላችሁ ሲሆን ከበስተኋላ የሚመጣውን ደግሞ ነቢይ ስሙ አሕመድ የተባለውን የማበስራችሁ ሲሆን ወደ እናንተ የተላኩ መልእክተኛ ነኝ ብሎ መልእክት አስተላልፎላቸዋል። እምቢ ያለ እምቢ ብሏል። እሺ ያለ የተቀበለ ድኗል፣ በወቅቱ ማለት። አሁንም እየሆነ ያለው ይሄ ነው። ወደፊትም ቢሆን ክርስቲያን ወገኖች ሆይ፣ ሐቅ እንዳያመልጣችሁ ነፍሳችሁ ከስጋችሁ ከመለየቱ በፊት ፀሐይ በመውጫዋ ከመጥለቋ አስቀድሞ ይህን የመሰለን እምነት የተፈጠርንበትን የሰው ልጆች የተፈጠሩበትን እምነት እስልምናን ምረጡት። ይጠቅማችኋል፣ ይጠቅማችኋል። ሰዎች ሲጠሉት ባያችሁ ጊዜ ለምን ብላችሁ መርምሩ። ስለጠሉት አብራችሁ አትጥሉ። የእነሱ ጭንቅላት የእናንተ አይደለም፣ የእናንተም የእነሱ ሊሆን አይገባውም። የእያንዳንዳችን ጭንቅላት ለራሳችን ማሰቢያ ነው ተደርጎ የተሰጠን። إن السمع والبصر والفؤاد كل أولئك كان عنه مسؤولا። አይኖች፣ ጆሮዎች፣ ልቦች ባስተዋሉት፣ ባዩት፣ በሰሙት ሁሉ እፈጣሪ ዘንድ ይጠየቃሉ ነው የሚለው። ስለዚህ መልካምን ማስተዋል ነው፣ መልካምን መስማት ነው፣ መልካም ነገርን ማየት ነው፣ መልካምንም ነገር መምረጥ ነው፣ ለራሳችን ህይወት ስለሚጠቅመን ማለት ነው። ይህን ሽማግሌ እስቲ እንከታተሉ። አሁን እዩት መጀመሪያ።
እኔ አላውቅም እንጂ ሄድኩኝ። ያን ያየው ጊዜ ተንቀጠቀጥኩ። ዲያብሎስ ነው ብዬ።
በዛ ሰዓት ነፍስዎ ከስጋ ተለይታ ነበር?
ሬሳ እንትን ህዝብ ተሸክምና ተባተው እኮ ቤቱ ሰው ሞልቶ የለም።
እንግዲህ ይህንን ወጣት እያጃጃለው ነው ይሄ ሽማግሌ ማለት ነው። እስቲ እንደው እኮ እኛ በአካል ብናገኘው ኖሮ ሽማግሌውን የምንጠይቀው ጥያቄ ነበር አይደል? ላይጠየቅ መሰለኝ ጫካ የገባው። ጥያቄው ሲኦል ምን ሊሰራ ሄደ? ይሄ ሲኦል ምን ሊያደርግ ሄደ? እስረኞችን ሊጎበኝ ነው የሄደው? ጓደኞችን የሚቀጡትን ጓደኞቹን ለመጎብኘት ነው የሄደው? ሲኦል ምን ሊሰራ ሄደ? ሲኦል ማለት በመጀመሪያ ምን ማለት ነው? ገሃነም አይደለምን? ምን ሊሰራ ነው የሄደው? ምግብ ሊያቀብላቸው ነው የሄደው? ሲም ካርድ ሊሰጣቸው ነው? ኢንተርኔት ሊከፍተላቸው ነው? ሲኦል ለምን አባቱ ሊሄደው? ሲኦል ምን ይሰራል ሲኦል? በሲኦል አይቼዋለሁ ይላል። ደግሞ የሚያስጠላ ወላሂ የሽማግሌ ውሸታ። አዑዙ ቢላህ፣ አዑዙ ቢላህ። እንዴ ከጀርባው ከጎኑ ከሱ ጋር አብረው በርካቶች ቀሳውስትና በሱ ዕድሜ ያሉ የሃይማኖት ወይም የእምነቱ ሰዎች መኖራቸውን ሁሉ ረሳ እኮ።
በሱ ቀጣፊነት፣ በሱ ውሸታምነት፣ በሱ ቅሌታምነት ሌሎችንም አስነበባቸው፣ አስጠቆራቸው። ግን ያው ኢስላም ጥሩ ነገር ነው የሚያስተምረው ሁሌ ولا تزر وازرة وزر أخرى ስለሚለን ከሌሎቹ ላይ እንነሳለን። እሱ ላይ ነው የምንከመርበት እንጂ ሌሎቹ ላይ አይደለም። አንዲት ነፍስ የሌላውን ኃጢአት አትሸከምም ይላል ኢስላም። እና እሱ በሰራው መጥፎ ነገር ሌሎችን አንፈርጅም። አሁንም ቢሆን የቀድሟም ያቺ ዲቃላም የሰራችውን ደግሞ በዛ ምክንያት ሌሎችን ምንም እንፈርጅበት ምክንያት አይኖርም። ነገር ግን ከጀርባቸው አለ power፣ push የሚያደርጋቸው power አለ። ይህ power እንቅስቃሴውን ከጀመረ ውሎ አድሯል፣ ውሎ አድሯል። የሞጣን መስጅዶች ምንም ነገር በማያውቁ በመሀይሞች እንዲያቃጥሉት አደረጉ። ይህ ቡድን ማለት ነው። ቡድኑን እናውቀዋለን ሁላችንም ኢንሻአላህ፣ ምንም ችግር የለም። አላህ ስብሓነሁ ወተዓላ ዋጋቸውን እዚሁ ዱንያ ላይ ይሰጣቸዋል። የሚቀር ነገር አይደለም። ያዋርዳቸዋል፣ ዝቃጮች ነው የሚያደርጋቸው ኢንሻአላህ። اللهم أذل الكفر والكافرين وأعز الإسلام والمسلمين። ቀጥሎ እዛ ላይ የነበረውን attention ኣችንን ደግሞ በመቀየር ወደ ሌላ አቅጣጫ መጡና አንድ ጎናቸው ፖለቲካንም መስመር ይዘው ይጓዛሉ። በሌላ መልኩ ደግሞ ሃይማኖታዊንም ይዘው ይሄዳሉ። በሌላ መልኩ ኢኮኖሚያዊንም አካሄድ ደግሞ እንደዛው ይዘው ይሄዳሉ። ከውጭ ሀገርም ከሀገር ውስጥም እንደዛው በተቀናበሩበት መልኩ ማለት ነው። የሰው ጭንቅላት አንድ ነገር ላይ ልክ በሚሆንበት ሰዓት ወዲያውኑ ወደ ሌላ ያስቀይሱታል። ቀጥለው ደግሞ ወዴት ሄዱ? ወደ ስልጤ ዞን ሄዱና ቂልጦ ማርያም ላይ እንደዚህ እንደዚህ አይነት በዓል እናከብር ብለን ከለከሉን፣ ተከለከልን፣ ተደበደብን፣ እንዲሆነን እንዲሆነን አሉ። መንግስት ያወጣውን መመሪያ ጥሰው በመገኘታቸው ምክንያት ተከልክለዋል እንዳይሰባሰቡ። አበቃ። ያለው ጉዳይ ይሄ ነው። ሌላ ነገር የለም። ተጠይቀዋል። በወቅቱ የነበረው አስተዳደር የሚሆን ጸጥታ አስከባሪዎች ተጠይቀዋል። Social media ላይ ተጠይቀው share ተደርጓል። በወቅቱ ጸጥታውን ሲያስከብሩ የነበሩ ሰዎች ተጠይቀዋል። በሰዓቱ እኛ ደጋግመን ለመንን፣ እባካችሁ እንዲያታድርጉ፣ ይህ የኮቪድ-19 ወረርሽኝ በዓለም ላይ ስለሆነ የተሰራጨው፣ መንግስትም ያወጣው መመሪያና ትዕዛዝ ስላለ በዛ ምክንያት ሙስሊሞችን በመስጂድ ላይ እንዳይሰባሰቡ ከልክለናል። እናንተም በዚህ ጉዳይ ላይ አትሰባሰቡ ተዉ ብለው ለመኗቸው፣ መከሩ። አሻፈረኝ አሉ፣ አሻፈረን አሉ፣ እምቢ አሉ። በዚህ ጊዜ እርምጃ ወስደውባቸው ሊሆን ይችላል። አበቃ። አሽተውኝ መጨረሻ እንደ እባብ ጭንቅላቴን ቅጥቅጥ አድርገው ሲል ተናጋሪው ሰው ያሳፍራል። ወላሂ ጭንቅላቱ እንደ እባብ ቅጥቅጥ ያለ ሰው እኮ መሞት አለበት። ጭረት እንኳን የለበትም። ግን ሰውየው ሲናገር እንኳን ጭረት የለውም። ውሸትን እንዲህ አጋኖ መናገር ምን ለማምጣት ነው? ምን ለማድረግ ነው? ምን ሆንኩ ለማለት ነው? ዞሮ ዞሮ የሙስሊሙን attention ለመስረቅ ነው። ሙስሊሞችን ስሜታቸው እንዲነካ ተደርጎ ስሜታውያን ሆነው እንዲነሳሱ ለማድረግ ነው። ላ እኛ መቼ እንዲህ ጅላጅሎች ነን? እንደኛ ሙስሊም ጅል አይደለም፣ አስተዋይ ነው። በቁርአን የሰለጠነ ህዝብ ነው እኮ ሙስሊም ማለት። ሙስሊም ማለት የነቢዩ ሙሐመድ ሰራዊት ማለት እኮ ነው። ዓለይሂ ሰላቱ ወሰላም ቆራጥ ሰራዊት እኮ ነው። ታጋሽ ሰራዊት ነው። እውነተኛ ሰራዊት ማለት ነው ኢስላም። ሙስሊም ማለት የኢስላም ሰራዊት ማለት ነው። ሙስሊም ማለት በተልካሻዎችና በቀጣፊዎች የሚበገር አይደለም፣ የሚታለልም አይደለም። ሙስሊም ማለት የበላይ ማለት ነው፣ ክቡር ማለት ነው። ሙስሊም ማለት እንደ ግለሰቦች ስሜት የማይጓዝ ነው። ሙስሊም ማለት አላህ ዘንድ የተከበረ ነው። ስብሓንላህ። ሙስሊም ማለት በቁርአን የሚመራ ነው። ሙስሊም ማለት በነቢዩ መሐመድ ሱና ላይ የጸና ነው። ሙስሊም ማለት አንድን ፈጣሪ የሚያመልክ ነው። ሙስሊም ማለት ሙወሒድ ነው። በተውሂድ የቆመ ነው ሙስሊም ማለት እንጂ የተባበሩትን ጣዖታት የሚያመልክ አይደለም። ሙስሊም ያገኘውን የሚያፍስ አይደለም። ሙስሊም ማለት ወደ አገኘው አቅጣጫ ወክ የሚል አይደለም። ሙስሊም ማለት ባዶ ማለት አይደለም። ሙስሊም ማለት ለጌታው ለፈጣሪው ታዛዥ ማለት ነው። ክቡር ማለት ነው። ውድ ማለት፣ ድንቅ ማለት ነው ሙስሊም ማለት። ስለዚህ ሙስሊምን ቅንጣት ታክል እንኳን አጠገቡ መድረስ የማይችሉ በኢስላም ላይ ሴራን ሊያሴሩ ይፈልጋሉ። እያየናቸው ነው፣ ግን እየታዘብናቸው ነው፣ እየታዘብናቸው ነው። ፊኒ ፊኒ ይላሉ፣ እንደ ዝንብ ውር ውር ይላሉ፣ እንደ በረሮ ይሽቀዳደማሉ እርስ በርስ የወደቀን ለመብላት። ኸላስ ግን የሚያመጡት ነገር የለም። ወላሂ አንዲት ነገር አያመጡ ምንም። ነቢዩ መሐመድ ከአንድ በላይ ሚስት ለምን አገባ? አገቡ በቃ። በኖሩ ኖሯን ኖሮና ጨምረው ባገቡ ይናደዳሉ። ደግሞ እነዚህ ወይ የእነሱን እናቶች አላገቡባቸው፣ ወይ የእነሱን ልጆች አልቀሟቸው። ፈቃደኞች የሆኑትን እሳቸውን ለማግኘት የሚጓጉትን የሚወዷቸውን ነው እኮ ያገቡት። ረሱል ሰለላሁ ዐለይሂ ወሰለም የሚወዷቸውን ነው ያገቡት። ተዋደው ነው ያገቡት እኮ። ጋብቻቸው ሰምሮ ነው እኮ ያለፈው። ያ ክፍለ ዘመን ያ ዘመን አለፈ እኮ፣ በክፍለ ዘመናቶች ተቆጥሮ አለፈ። አሁን ላይ ደግሞ እኛ ተተክተናል። የእሳቸውን ሱና ሀይ እናደርጋለን፣ ወንዶቻችንም ሴቶችም ጭምር ማለት ነው። የእንደነዚህ አይነት ዲቃላዎች ንግግር ሊያሳፍረንና አንገት ሊያስደፋን አይገባም፣ አይገባም። የመጨረሻ የውሸታቸው ጥግ ነቢዩ መሐመድን ሲኦል ላይ አይቼዋለሁ የሚለው የዚህ ቀጣፊ ሽማግሌ ንግግር ነው። በቂና በቂ ነው እኮ ሱብሃነላህ። አይበቃም? ወላሂ በደንብ የሚበቃ ነገር ነው። አጂብ እኮ ነው። ደግሞ የሚያሳፍር ውሸት ነው የሚዋሹት እኮ። ሰው ይዋሻል ይባላል፣ እሺ፣ ግን የሚያሳፍር ውሸት የሚያሳፍር ላ ሐውለ ወላ ቁወተ ኢላ ቢላህ። ሲኦል ላይ አይቼዋለሁ ይላል፣ አያፍርም? ሐቂቃ ወላሂ ይህን ሽማግሌ እንደው የጠየቀው ሰው ካለ እንደው ቢነግረን ጥሩ ነበረ። ካልሆነም ደግሞ ሊያገኘው የሚችል ሰው ካለ ቢያነጋግሩት። ሄጄ አይቼዋለሁ፣ በሲኦል አይቼዋለሁ፣ ሄጄ አይቼዋለሁ። ደግሞ ለዛውም ለአንድ ፍሬ ልጅ ለትንሽ ልጅ ነው እኮ የሚነግሩት እንደዚህ። ምን እንዳይሆን እንደሆነ አላውቅም። እንዳይሰልም ፈርተው ይመስለኛል። ግን እንዳይሰልም የፈሩ ይመስላል ሁኔታቸው ሲታይ ማለት ነው እንጂ በሌላ ምክንያት አይደለም። የትኛው ከቤት ደጅ ያልወጣ ሽማግሌ፣ ለሽንቱ ወደ ውጪ በምርኩዝ እንኳን መውጣት የማይችል ሽማግሌ ሲኦል ደርሼ መጣሁ ይላል እንዴ? እንዴ ሲኦል ማለት ሽንት ቤት ደርሶ መምጣት ነው እንዴ? ሲኦል ማለት እኮ እሱ አይደለም። በጣም ነው የሚገርመው። አልሙሂም እንደነዚህ አይነት ቅጥፈቶቻቸውና ውሸቶቻቸውን ማወቅ ይኖርብናል፣ መረዳት አለብን እያንዳንዳችን ለማለት ነው። ሌላ አንድ ትላንትና የሰማሁት ደግሞ አንድ voice ነበረ። በጣም የሚገርም voice ነው። لا حول ولا قوة إلا بالله። የእነሱ ውሸታቸው ተሰፍሮ ተቆጥሮ አያልቅም። ጠይብ፣ ቅድም እንዳልኳችሁ ወደ ስልጤ ዞን አቅጣጫቸውን ቀይረው የእኛን ስሜት ለመስረቅና አቅጣጫችንን የስሜት አቅጣጫችንን ለማስቀየር እሺ፣ okay፣ የጻፍከው ጽሁፉ ፊደሉ ራሱ ትክክል አይደለም። ቃላትን በትክክል አስቀምጠው። ማነህ? እስኪ ፊደል መጻፍ አልቻልክም። በደንብ ጻፈው እስኪ እንድናነብልህ ማለት ነው። አዎ፣ ሌላኛዋ ደግሞ ቆይ አሁኑን ትንሽ ልጨርስላችሁ። ከቂልጦ በኋላ እንደገና ወደ ሻሸመኔ ሀረር አካባቢ ደግሞ በወቅቱ በደረሰው በተለያዩ ሰዎች ላይ በደረሰው የንብረት ውድመት ምክንያት ማን ያደረገው ነው ያሉት? ሙስሊሞች ናቸው ያደረጉት እያሉ ነው። ሙስሊሞች ይሄን አደረጉ ብለው እያወሩ ነው። ሙስሊሞችን የሚያስቀምጡበት ቦታ ሞልቷቸዋል። እነሱ ሞልቷቸዋል። ሰላም ቦታ ላይ ብቻ ነው የማያስቀምጡት ሙስሊምን። ጥሩ ነገር ቦታ ላይ ብቻ አይጠሩም እንጂ ሞልቷል። ያበጁታል እነሱ ራሳቸው መጥፎ መጥፎውን ነገር ያዘጋጁና ከዛ በኋላ ሙስሊም እዚህ ቦታ ላይ መገኘት አለበት ብለው ያስባሉ። ይሄ ድንቁርናቸው ነው፣ መጨረሻ ደነዝነታቸውን የሚያመላክት ነው። እናውቃቸዋለን። እስቲ እቺን ደግሞ እንስማት እስቲ።
ደህና ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እህቴ በሰጠችው ላይ አስተያየት ልሰጥ ነው። ሙስሊም እህቴ ማለት ነው።
እውነቴን ነው። የቱ ላይ ነው አስተያየት የምሰጠው ልንገራችሁ። ጣዖትን የምታመልኩ ነው ያለችው። እውነቷን ነው ያለችው። ጣዖትን ነው የምናመልከው። ገባችሁ? ያው ልንገራችሁ፣ ጣዖትን የምታመልኩ ዛሬም ተጠንቀቁ። ይሄ ስዕል ይታያል። ይሄ ስዕል ነው። ማነው የሳለው? ኢየሱስ ነው እንደ መጥቶ ወይንም አብ ነው እንደ መጥቶ ፎቶ የተነሳው?
ስሟት።
አይደለም። ህንድ የሳለው ስዕል ነው። ህንድ ነው የሳለው። ይሄ ወረቀት አያችኋ? ኢየሱስ ግን ኢየሱስ መች መጥቶ ነው ፎቶ የተነሳው? ወይንም ያኔ
በቃ ተመልከቱ። እንዲህ አይነት ነቃ ያለ ጭንቅላት ያላትም አለች ደግሞ እነዛ ውስጥ። የቅድሟን ዲቃላ ባየንበት ደግሞ እቺን ስናት እቺ ነቃ ያለች ነች። ሐሰቱን የተረዳች ናት ማለት ነው። እኛ አዎ ጣዖትን ነው የምናመልክ በክርስትና አለች። ፎቶውን አሳየችና ኢየሱስን የት አግኝተው ነው የሳሉት? መቼ ነው ፎቶ የተነሳው? እሱን የቀረጸው ካሜራማን ማን ነው? እሱ የት ሄደ? ጌታውን ካሜራማን ሆኖ ሄዶ ቀርጾ ሲያበቃ እንዴት ይሞታል እንዴ? ፈጣሪውን የቀረጸ ይሞታል እንዴ? መሞት አለበት? የለበትም። የሚገርም ጉዳይ ነው የምንሰማው እኮ ሁሌም እ ጉዳጉድ ነው የምንሰማው። ጉዱ አያልቅም የነሱ። Okay። እና ወደ ሀረርና ሻሸመኔ ወደ ተለያዩ አቅጣጫዎች ሙስሊሞች በሚበዙበት ስፍራ ላይ አንድ ነገር ይደረግ ወዲያውኑ ሙስሊሞች ናቸው ያደረጉት ነው። ይህንንም አስመልክቶ እንግዲህ ከቄሶች ነን ከሚሉ ሰዎች ውስጥም የተናገሩ አሉ ብዙዎች። በጣም የሚገርም የሚገርም ነገር ነው የምናስተውለው ከነሱ። በቃ ለአልቃሻ አይን ጭስ ሰበቡ ነው የሚባል ደግሞ ተረትም አለ ይመስለኛል። መጀመሪያውኑ አልቃሻዎች ናቸው። ቀጥሎ ደግሞ ያው ከነሱ ቆይ እስቲ እኚህም ደግሞ የሚሉት አላቸው።
በጣም የገረመኝ እንዳትስሉት ማለት ነው። እግዚአብሔር አምላክን መሳል እንዳትችል ምን ይላል እዚህ ጋር? መልክ አላየህም ይላል።
በቃ ስሙት።
መልክ ከቶ አላያችሁም። እግዚአብሔር አምላክ ለምንድን ነው መልኩን ያላሳያቸው ለእስራኤላውያን? መልክ አላሳያቸውም። ከእስራኤላውያን ጋር ይነጋገር ጋር ይነጋገር ነበረ በሲና ተራራ።
ከየት አምጥተው ፎቶ አነሱት?
ለምንድን ነው መልክ እንዳያመልኩት፣ እየሳሉ እንዳያመልኩት፣ ሐውልት እንዳያቆሙበት፣ እሱን ትተው ለሐውልቱ እንዳይሰግዱ፣ ልክ ኦርቶዶክስ ዛሬ እንደምታደርገው ማለት ነው። ኦርቶዶክስ ዛሬ ምንድን ነው እያደረገች ያለችው? እግዚአብሔርን ትታ ለሐውልት ነው እያመለከ ለሐውልት ነው እየሰገደች የምትገኘው።
ሱብሃነላህ።
ለምስሎች ነው እየሰገደች የምትገኘው።
ይገርማል።
እግዚአብሔርን ምስሉን እንጂ ራሱን አትቀበለውም። እግዚአብሔር ምስሉን ነው፣ ስዕሉን ነው የምታመልከው። ሶስት ስላሴ ብሎ እንደዚህ ተስሎ ማለት ነው። እግዚአብሔር ራሱ ተስሎ እግዚአብሔር ራሱ፣ አቤት ድፍረት፣ አቤት ድፍረት፣ አቤት ድፍረት!
አጂብ። አጂብ በእውነት።
እግዚአብሔርን ትስላለህ።
በጣም ይገርማል።
እግዚአብሔርን ትስላለህ።
ሹፍ።
ያላየኸውን ትስላለህ። እኔ በመጀመሪያ ልናገር የምፈልገው ወደ ዋና ነጥቤ ከመግባቴ በፊት ኦርቶዶክስ ጋር ያሉ ሰዓሊዎች ግርም ይሉኛል። በጣም ነው የሚገርሙኝ።
እንዴት?
የሚገርማቸው በጣም ይደንቁኛል። ኦርቶዶክስ ውስጥ ያሉ ሰዓሊዎች የሚገርማችሁ ከራሳቸው አፍልቀው ነው የሚስሉት። ሰው እኮ ሲስል እኮ የሆነ ነገር አይቶ ነው የሚስለው እኮ። የሆነ ነገር ለምሳሌ የአንድ ሰው ምስል ወይም ደግሞ ዛፍም ከሆነ የዛፉ ምስል ታይቶ ነው የሚሳለው። እግዚአብሔር በሉ፣ ድንግል ማርያምን በሉ፣ መላእክቶችን በሉ፣ እነዚህ አሁን እነ ተክልዬ የሚባሉ ተክልዬን ያየው ሰው አለ? ተክለ ሃይማኖት ያየው ሰው አለ ወይ?
የለም፣ የለም፣ በፍጹም።
እርግጠኛ ነኝ ተክለ ሃይማኖትን ያየ ማንም የለም። ገብረ መንፈስ ቅዱስን ያየ ሰው አለ?
የለም።
ገብረ መንፈስ ቅዱስ እርግጠኛ ነኝ ማንም ያየው ሰው የለም። እሺ አርሴማ አሁን ለምሳሌ እንደዚህ ኩል አድርገው እንደዚህ በቃ አጠብጥበው ምናምን ህንዳዊት አድርገው ቀንድበው ምናምን ሊፕስቲክ አድርገው እየሳሏት ነው።
ሜካፕ፣ ሊፕስቲክ ቀባዋት።
አርሴማን ያያት ሰው አለ ወይ? በትክክል ያቺ original ኡ አርሴማን በትክክል ያያት ሰው አለ?
የለም።
ልብ በሉ፣ ልብ በሉ፣ ምነግራችሁን ነገር አስተውሉት። ምነግራችሁን ነገር በተለይም ኦርቶዶክሳውያን ማለት ነው አስተውሉ። ሰው እንዴት ያላየውን ይስላል?
እንጃ።
ከእግዚአብሔር ጀምሮ እስከ ፍጥረቱ ድረስ እስከ ፍጻሜው፣ እስከ ፍጥረቱ ፍጻሜ ድረስ የሚሳሉት ስዕሎች በሙሉ የሚገርማችሁ ነገር የሚደንቃችሁ ነገር ያልታዩ ናቸው።
እንጃ። በጣም ይገርማል። ወላሂ ደግሞ ቀያይ ብቻ ነው የሚሳለው እኮ፣ ቀያይ ብቻ፣ ፈረንጅ ብቻ ተመርጦ አንድም ጊዜ ጥቁር ማርያም ነች ተብሎ የተሳለ አይቼ አላውቅም። እኔ ከልጅነቴ ጀምሮ አንድም ጊዜ ወላሂ። የፈረደባቸው ብጭጭ ያሉ ቀያዮችን ሰዎች ነው የሚፈልጉት። በዚህ ምክንያት እኮ ነው አንድ ጊዜ የት ነው፣ ደቡብ አፍሪካ ነው የት አካባቢ ያሉ ሰዎች ቀዩ ሰውዬ ጀርባው ላይ ክንፍ ስላለው ብቻ መልአክ ነው ተብሎ በያዘው ሰይፍ በእግሩ የረገጠውን ጥቁር ሰውዬ ሲመታው አዩ። ባነኑ እነኝህ ሰዎች። እንዴ እኛን ለምንድን ነው ቀያዮቹ እንዲህ የሚቀጠቅጡን ብለው ባነኑና ወደ እስልምና በሰልፍ ነው የገቡት አይደለ? የስንት ዓመት ትውስታ ነው ይሄ። ግልጽ እኮ የቅርብ ጊዜ ትውስታ ነው። ወደፊትም ይሆናል ይሄ። እንዲህ አይነት ንቁ የሆኑ ደግሞ ቀሳውስቶች ያለውን ችግር እንዲህ አድርገው ይፋ አድርገው እያወጡ ነው። ሌሎቹ ደግሞ እንደዚሁ በቃ ድህነታቸውን እየገለጹ ነው። ይሄ ደግሞ ምን ይላል? ክርስትና የእኛ ስም አይደለም፣ እኛ ስማችን ኦርቶዶክስ ነው አለ። የዞረበት የተቀላቀለበት ማለት ነው። የቅድሙ ቄስ ያው አስተማሪ ናቸው። ከቆሞሳት ከመነኮሳትም ሊሆኑ ይችላሉ። እስልምና ውስጥ ሆነው አይደለም ይሄን የተናገሩት። ሐቁ አንገሸገሻ፣ ሐሰቱ ሲያንገሸግሻቸው ወደ ሐቅ ወረወሩት ማለት ነው። አያችሁ፣ አንድ ሰው እውነት እኮ ነው፣ እንዴት ያላየውን ነገር ይስላል? ማንኛውም ሰዓሊ፣ ማንኛውም የጥበብ ስራ ሰሪ ሰው ካየው ነገር በመነሳት ነው ቅርጽን የሚሰራው። አይ ባላየውም የሰው ቅርጽ ነው ተብሎ ሊሰራ ይችላል። አዎ ታዲያ ፈጣሪ ሰው ነው እንዴ? ፈጣሪ ሰው አይደለም። ምን ማለት ነው ይሄ? እንደዚህ አይነቱ ቅጥፈት በግልጽ ነው ይፋ ያወጡት እኚህ ሰው። እንደው አላህ ስብሐነሁ ወተዓላ እንደው እስልምናን እንኳን ያልተቀበሉ ያልገቡም ከሆነ አላህ ሂዳያ ይስጣቸው። የጓጉለትን የጠማቸውን እውነት አላህ ይስጣቸው። የጠማቸውን እውነት። እሺ፣ እነሱ ፈጣሪን በብዙ መልኩ ነው የፈረጁት። አይሁዳውያን በጻፉበት መልኩ ነው ክርስቲያኖች የሚያምኑት። ምሳሌ ከላይ ያለውን ስዕል ኢንሻአላህ እመጣበታለሁ። ጽሁፉን ብቻ አንብቡት። ምንድነው? ኦሪት ዘጸአት ምዕራፍ 31 ቁጥር 17ን ማለት ነው። ኦሪት ዘጸአት ምዕራፍ 31 ቁጥር 17 የሚለው ምንድን ነው? እዚህ ላይ ብዥ ይላል መሰለኝ፣ በደንብ አይታይም። Sorry፣ አነበዋለሁ በቃ። እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ከስራው ስላረፈና ስለተነፈሰ ይላል። እስትንፋስ መተንፈስና ማረፍ የድካም መግለጫዎች ናቸው። እረፍት መውሰድ የድካም ማስወገጃ ነው። እስትንፋስ መተንፈስም እንደዚሁ ደክሜ ነበረ ደክሜ ነበረ አሁን ብሎ ማረፍ ማለት ነው። ብዙ ጊዜ ስፖርተኞችን አይታችሁ ከሆነ ስፖርትን ሰርተው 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 አየር አስወጡ ይባላል አይደል? ጎንበስ ተብሎ አየር ይወጣል ወደ ላይ። ላኢላሃ ኢለላህ አጂብ። እናንተ ተውሂድን የመሰለ የሰውን ልጅ ነፃ ያወጣ ትልቅ ነገር የለም። ከነበርንበት ባርነት በተውሂድ ነው ነፃ የወጣ ነው እንጂ የወንጀል የኃጢአት የኃጢአተኞች ባሮች ነበር የምንሆነው። አያችሁ፣ ተመልከቱ። ስላረፈና ስለተነፈሰ ቁርአን ላይ ደግሞ አምላካችን አላህ ምን አለ? ሰማያትና ምድርን በፈጠርን ጊዜ ምንም አይነት ድካም አልተሰማንም አለ። አላሁ አክበር። ሹፍ፣ አልተሰማንም። ተመጻድቆ ለዛውም አይደለም ሊደክመው፣ በመመጻደቅ ራሱን በማሞካሸት ራሱን በማክበር ምንም አይነት ድካም አልተሰማንም አለ። በእርግጥም ትላልቅ ፍጡራን ናቸው ሰማያትና ምድር ከነተሸከሙት ፍጥረታቸው ጭምር። መፍጠር ለአላህ ኢምንት የምታህል ፍጥረት ናት ማለት ወይም ስራ ነች ማለት ነው። እዚህ ጋር ግን አቅሙ አልቻለም ስላረፈና ስለተነፈሰ። ምን ማለት ነው? እረፍት አስፈልጎታል፣ ተንፍሷል ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። አምላካችን አላህ ምን ይላል በሌላ ቁርአን አያ? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። እሱን የሚመስል አንዳች የለም። እሱ ሰሚም ተመልካችም ነው። ሁሉን ነገር በመስማትና በመመልከት ሁሉ ነገር ቁጥጥር ስር ይውላል እኮ። ሁሉ ነገር በእውቀቱ ውስጥ ናቸው ማለት ነው። ይሰማል፣ ያውቃል፣ ያያል፣ ያውቃል። አላህ ሱብሓነሁ ወተዓላ ጥንትም ፊተኛ ነው፣ በዚህ ዘላለማዊ ኋለኛም ነው፣ በዚህ አይነት ማንነቱ። እሺ፣ ይህ በእንዲህ እንዳለ እንበልና ደግሞ እነኚህን ደግሞ ተመልከቷቸው። እነዚህ ሁለቱ መላእክት የተባሉት ወገኖች በክርስትናው እምነት ዘንድ የሚከበሩ ትላልቆች ናቸው። Sorry። እና በመካከላቸው የያዙት ነገር ምንድን ነው ካላችሁ እባብ ነው። ሁለት እባቦች እርስ በርስ ተጥመልምለው ተጠቅልለው ተጥመልምለው ቆመዋል። የቆሙት ምን ላይ ነው? መጽሐፍ ላይ ነው። ነዋ ወንጌለ መንግስት ይላል። ነዋ ወንጌል መንግስት ይላል። እሱ ላይ እባቦቹ ሁለቱ እባቦች ተጨምረው ተጠምዝዘው ተጠምዝዘው ተጠምልለው እሱ ላይ ቆመዋል። ከላይ ጭንቅላታቸው ደግሞ ዞሮ ገጥመዋል ማለት ነው። እባቦቹን እዩዋቸው። ይኸው በደንብ እዩት። እባቦቹ መገጣጠሚያ መሃል ላይ ደግሞ መስቀሉ አለ። አሁን ይህንን ነው የሚያመልኩት፣ ይህን ነው የሚከተሉት ማለት ነው። እሺ እኛ ጋር ይመጡና አላህ ማለት ጣዖት ነው፣ ጣዖትን ነው የምታመልኩት ይላሉ። አጂብ! ጭራሽ የማይገናኝ ነገር እኮ ነው። እባብ ደግሞ በኦሪት ዘፍጥረት ምዕራፍ 3 ላይ ምን ይላል? እንደውም ቦታው ላይ ሄጄ ባነበው ጥሩ ነው። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ ምን ይላል? ይኸው እንደውም እናንተም ለማየት ሞክሩ። እባብም ከምድር አራዊት ነው የሚለው፣ sorry። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል። ተንኮለኛውን እባብ እዚህ ጋር ምን ሊሰሩ አመጡት? ምን ሊሰሩ አመጡት? ተንኮለኛ ነው ከተባለ እዚህ ጋር በመላእክት ተይዞ መጽሐፍ ላይ ነዋ ወንጌለ መንግስት ላይ ምን አስቀመጠው? እባብን አምጥቶ እዚህ ጋር። በሌላ አባባላቸው ደግሞ ሰይጣን በእባብ ተመስሎ ነው ሔዋንን ያሳሳታትና ሔዋን ደግሞ ሄዳ ባሏን ያሳሳተችውም ይላሉ። እባብን በአውሬነት ነው የሚፈርጁት፣ በሰይጣንነት ነው የሚፈርጁት፣ በተንኮለኝነት ነው የተፈረጀ ዘፍጥረት ላይ አሁን ባየነው ላይ ማለት ነው። ጠይብ እዚህ ጋር ምን ሊሰራ መጣ ነው? እዚህ ጋር ምንድን ነው እሱ የሚሰራው? እሱ ወንጌሉ ላይ ቆሞ ለዛም በመላእክት ተይዞ ሌሎች ሰዎች አሁን እየሄዱ ለዚህ ያጎበድዳሉ፣ ይሰግዱለታል። ላ ሐውለ ወላ ቁወተ ኢላ ቢላህ። ሙስሊም ላደረገን፣ በቁርአን ለመራን፣ በነቢይ መሐመድ ፈለግ ላይ ያስከተለን ለሆነው አላህ የላቀ ክብር፣ ምስጋና፣ ሙገሳ፣ ውዳሴ፣ ጥራት ይገባው። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ አለዚ ሀዳና ልልኢስላም። ጽሁፉ ተገልብጦ ነው የሚታየው። አዎ ልክ ነው። ለዚህ ነው እኔ ያነበብኩት፣ ለዛ ነው። ትክክል ነው። እሺ ሌሎችም ብዙ ነገሮች አሉ። የእነሱ ጉድ ተቆጥሮ አያልቅም። እነማን ናቸው ደግሞ? አዎ ይሄ ደግሞ ሌላው ጉዳይ ነው። ይሄ ደግሞ መስቀል ነው ይላሉ። በምሽት ጨለማ የሚታየን እንዲህን አይነት ነገር ደግሞ ሁሌ በሰይጣን ነው የሚፈርጁት ራሳቸው። ግን እዚህ ጋር ደግሞ ተመልከቱ። እውነት አሁን እዚህ ጋር እነሱ የሚሉት ነቢዩ ኢየሱስ የማርያም ልጅ ነው እዚህ ቦታ ላይ እንዲህ የሆነው በእንዲህ አይነት መልኩ በሰይጣን ተመስሎ መስቀል ላይ እንደዚህ የተንጠለጠለው እሱ ነው። እውነቱን እንነጋገራ፣ ለህይወታችሁ ዋጋ ስጡ ነው የምንለው። ከኮቪድ-19 ኮሮና ቫይረስ የባሰ፣ ከኤችአይቪ ኤድስም በባሰ፣ ከተለያዩ ወረርሽኝ በሽታዎች በባሰ ጣዖታዊነትን አስወግዱ። ከባዱ በሽታ ለሰው ልጅ ይሄ ነው። መዳኛ የሌለው፣ ከእምነት በቀር መዳኛ የለውም። በእምነት ነው የሚዳን። በላኢላሃ ኢለላህ ነው የሚፈወሰው አንድ ሰው። ከእንዲህ አይነት ጣዖታዊነት መፈወሻው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ ወደ ኢስላም በመግባት ብቻ ነው፣ እንደ ቅድሙ ወንድማችን ማለት ነው። ይሄ ሌላው ችግርና ሌላው አበሳችሁ ነው የምንለው እና ያው በምንጠቁማችሁ ነገሮች ላይ በተቻለ መጠን ልትመከሩ ይገባል። ፕሮቴስታንቶች እሳ ደግሞ በእነሱ በኩል ምን ይላሉ? እስቲ ይችን እንስማት።
ተጋብተን ባልና ሚስት ሆነን እርፍ ኢየሱስ ባሌ ነው ስል ካረጋችሁ ኢየሱስ ባሌ ነው ደግመዋል።
ሰማችኋት? ክርስትና ማለት ለካ እንዲህ ነው እንዴ? እሷ እኮ ባል ሊኖራት ይችላል እኮ፣ ያው በመጽሐፍ ውስጥ እንደተባለው ብዙ ባልን ለሴቶች ብዙ ሚስት ለወንዶች ስለተፈቀደ ይቻላል። ያው አላሁ ሙስተዓን። ይገርማል በጣም። እሺ፣ አንዳንድ ጊዜ ክርስቲያን ወገኖች የሚናገሩትን ሰምታችሁ ከሆነ ነቢይ መሐመድ ዓለይሂ ሰላቱ ወሰላም አይሻን በ9 ዓመቷ አገቧት ብለው የአዞ እንባ ያለቅሳሉ። ይሄ ማለት ለአይሻ ሊከራከሩም ፈልገው አይደለም፣ ረዲየላሁ ዐንሃ ወአርዳሃ። ለነቢይ መሐመድም ሊከራከሩ ፈልገው አይደለም። የጋብቻን ህግጋት ለማስጠበቅም ፈልገው አይደለም። ኢስላምን ለመተቸት ጠልነታቸውን ከፍ ለማድረግ ነው። እኛ ደግሞ ከፍ ባደረጉ ቁጥር ቆረጥ እናደርገዋለን። እንዲህ አይነቱን የሐሰት እጃቸውን በሐቅ በተውሂድ እንቆርጠዋለን፣ እናሳጥረዋለን ማለት ነው። እስቲ እነዚህን ተመልከቷቸዋ። ቄሱን አያቸዋቸው? ልጅቷ አሁን የስንት ዓመት ልጅ ትመስላችኋለች? እቺ ያገቧት ሚስታቸው ማለት ነው። ለራስ ሲቆርሱ አያሳንሱ ነው መሰለኝ ነገሩ። አያችሁ እነሱ በስንት ዓመት እንደሚያገቧቸው እነኝን ህፃናቶች ልጆች እዚህ ጋር ይመጡና ደግሞ እኛ ጋር ቁፋሮ ይቆፍራሉ። አጂ ሲገርሙ ወላሂ በጣም ነው የሚገርሙት እኮ፣ ግርምርም ያሉ ነገሮች ናቸው። እስቲ አሉ ብዙዎቹ እኮ ብዙ ቀባጣሪዎች አሉ፣ ብዙ ውሸታሞች አሉ። ውሸታቸው ደግሞ ሲቀረና የውሸት ሽቶ ሽቶ የሚል የለም። ለነገሩ የእነሱ ውሸት ግን ግማታም የሆነ ውሸት ነው የሚዋሹት። እስቲ የትላንትናው ሰውዬ voice የት ገባ? አሁን ፌስቡክ ኦንላይን ላይ ማለት live ላይ ነው ያለሁት። እስቲ የትላንትናውን voice record ፈልጌው ነበረ። አንዴ በውስጥ መስመር ጀዛኩሙላሁ ኸይር። እዚሁ ላይ ነበር የተላከልኝ። የታባቱ እንደገባ እንጃለን። እሺ ኢንሻአላህ እሱን እንዳገኘሁት ድምፁን አሰማችኋለሁ። በጣም የሚገርም ንግግር ነው የሚናገረው። ወላሂ አጂብ የሆነ ንግግር ነው የሚያወራው። ከመጣ መጣ፣ እስቲ እናየዋለን። ካልመጣም በሌላ ቀንም ልናየው እንሞክራለን ማለት ነው በአላህ ፈቃድ። እስቲ ይስ አይደለም አላህ
ያለብን ተጠንቀቁ፣ እንዳያስቷችሁ የተባለ እነማንን ነው ከተባለ በዚህ ዘመን በክርስትና ላይ እንደ አህዛብ የዘመተ የለም።
እስቲ
ማዘን ከፈለጋችሁ server ላይ ገብታችሁ ዩቲዩብ ላይ የሚጫኑ ቪዲዮዎችን ተመልከቷቸው።
ስሙት።
አህዛብ የሚጭኗቸው አማሌቃውያን ምን እያሉ ነው ዛሬ ስለኛ? በነገራችሁ ላይ ከሚያስገርመኝ ነገር አንዱ ከኛ ቤት ካለው መጽሐፍ ቅዱስ በእነ መሐመድ ቤት ያለው መጽሐፍ ቅዱስ ቁጥሩ ይበዛል ዘንድሮ። በጣም ትገረማላችሁ። አብዛኛው ሙስሊም በዚህ ዘመን የ Bible application ሞባይሉ ላይ አለው። አብዛኛው ሙስሊም 1.6 ያለው መጽሐፍ ቅዱሱ በየቤታቸው አለ፣ ይጠናል ይጠናል። ለምን? ክርስትናን ለማራከስ፣ ክርስትናን ለማቃለል የግዱን እየተጠቀሙ ያሉት መጽሐፍ ቅዱስን ነው። ምክንያቱም በየዘመኑ ብዙ የማስለሚያ መንገዶችን ተጠቅመዋል። ከእነዚህ መካከል ዋናውና የገዛ ቁርአናቸው ያዘዛቸው ጂሃድ ነው። አሁን ግን ጂሃድን በተለያየ መንገድ ከፍለውታል።
እስቲ
ብዙ ጊዜ ጂሃድ የሚመስለን አንገት ማረድ ብቻ ነው።
አንደኛ
ሰላማዊ ጂሃድ ወይም ነጩ ጂሃድ የሚሉት አለ። ክርስቲያኖችን ከተቻለ በገዛ መጽሐፍ ቅዱሳቸው ማስለም ማለት መጽሐፍ ቅዱስን እንድንጠላው ማድረግ ማለት ነው። ይሄ ከዚህ ጋር ይጋጫል፣ ያኛው ከዛኛው ጋር ይጋጫል። መጽሐፍ ቅዱስ ኢየሱስ ክርስቶስ ነቢይ ነው ይላል፣ እንደዚህ ነው ይላል እያሉ መጽሐፍ ቅዱስ እንድንጠላው ማድረግ
መጥላት አለባችሁ። ግድ መጥላት አለባችሁ። እሱማ አቤት አዎ live ላይ ነኝ። አይዋ طيب እሺ፣ እንትን live ላይ ነኝ። معليش معليش።
ዩኒቨርሲቲዎቻችሁ እንደምታዩት ሴቷ ወንዱን፣ ወንዱ ሴቷን ጓደኛ ፍቅረኛ እያደረጉ ማስለም ነው። ይህ የምታውቁት ነው። ታች ደንቢያ ብትወርዱ ብዙ ሰው አልቋል በዚህ መንገድ። ሌላኛው በገንዘብ መሸወድ ነው። እንደምታውቁት ረብጣ ረብጣ ሚሊዮን ዶላር ነው የሚላከው። ከማን ብትሉኝ
ስሙ ስሙ።
ስለሆነ ከኳታርና ከሳዑዲ ብቻ በየአመቱ የሚመጣው ሚሊዮን ዶላር ኢትዮጵያ ውስጥ ምን እንደሚሰራ እናውቃለን። ወደዳችሁ ጠላችሁ፣ በአንድ አመት ብቻ ከኳታር ለኢትዮጵያ ሙስሊሞች 40 ሚሊዮን ዶላር ተመድቧል። እሱም በእኛ ብር ምቱትና ደረሱበት።
ኧረ ውሸት! 40 ሚሊዮን በየአመቱ ማን ነው የሚቀበለው ይህንን ብር ግን? እንዴ እኔ ይህንን ነገር ማወቅ ፈልጋለሁ። ኧረ ይሄ ሰውዬ በቀጥታ ተፈልጎ ተይዞ የዚህ ብር ሌላው ተጠቃሚ እሱ ሊሆን ይችላል ማለት ነው። ማን ነው እሱ ይህንን ብር እየሄደ ከባንክ የሚያወጣው? የትኛው ባንክ ነው ይህንን ብር transfer ተደርጎለት ተቀብሎ እያወጣ ለሙስሊሞች የሚሰጠው? ማን ነው እሱ? አያችሁ፣ ውሸታሞች፣ ቀጣፊ፣ ሌባ ሁሉ እንዲህ አይነት ወሬ ያወራሉ። ልብ በሉ፣ ስሟቸው። ወላሂ እንዲህ አይነት ቅጥፈት፣ እንዲህ አይነት ውሸት፣ እንዲህ አይነት ፍርሃት፣ እንዲህ አይነት ዝርጥርጥነት በጣም አይገርምም? 40 ሚሊዮን በየአመቱ ዶላር፣ 40 ሚሊዮን እንዴ! እሺ ቆይ በቀላሉ ለ5 ዓመታት ያህል 40 40 ሚሊዮን ብር ቢገኝ ማለት ነው። ለ5 ዓመታት ያህል፣ ለ5 ዓመት 5 ጊዜ 4 ስንት ነው? 5 ጊዜ 4 ስንት ነው? 5 ጊዜ 4 40 ማለት 5 ጊዜ 4 20 ነው። 200 ሚሊዮን ዶላር ማለት እኮ ነው። 200 ሚሊዮን ዶላር አይደለም ለኢትዮጵያ ሙስሊም፣ ለኢትዮጵያ ለራሷ የቱን ያህል የእድገት ደረጃዋን ከፍ የሚያደርግ እኮ ነው። በልማት ቢውል ማለት ነው ይሄ ብር። እሺ ያ ብር መጣ። ኢትዮጵያ ጠቅላላ መሬቷ፣ ዳገቷ፣ ሸንተረሯ፣ ጉድጓዷ ጭምር መስጊድ በመስጊድ አይሆንም ነበር። የምትፈሩት መስጊድ ማለት ነው። አዛን ሲወጣ የምትደነግጡበት መስጊድ አይሰራበትም ነበረ በብዛት። የኮሌጅ ማዕት አንሰራበትም ነበር እንዴ? ግን ብሩን ተቀባዩ ማን ነው? ማን ነው? በማን ስም ነው? በማን account ነው ይሄ ብር የሚገባው? ማወቅ አለብን። ዝንጥል ውሸት፣ ዝንጥል ቅጥፈት ይሏችኋል። ይሄ ነው። ፍርሃትም ጭምር ነው ለነገሩ። የሙስሊም ማንኛውም እንቅስቃሴ ያስፈራቸዋል፣ ያስደነግጣቸዋል። ወላሂ በጣም ነው የሚደነግጡት፣ በጣም ይፈራሉ። አንድ መስጊድ ተሰርቶ ስራ ሲጀመርበት፣ አንድ መድረሳ ተገንብቶ አገልግሎት መስጠት ሲጀምር ያዙን ልቀቁን ይላል። አንድ መስጊድ ሊሰራ በተሰጠ ቦታ፣ በተረጋገጠ ይዞታ ቦታ ላይ ሊገነባ ሲል ይወጣሉ። እንዴት ይላል። አያችሁ፣ ወላሂ አብሮ ከመኗኗር ስሜት ውጪ፣ ወደ ኢስላም ኑ ከሚለው መልካም ጥሪ ከመስጠት ውጪ፣ ይህንንም ደግሞ ለእናንተው ብለን ነው፣ ስለሚጠቅማችሁ ነው። ጉዳት አይደለም ይሄ ያለው፣ ጥቅም ነው ያለው፣ ጥቅም ነው ያቀረብንላችሁ፣ ሌላ ነገር አይደለም። እናንተው ራሳችሁን እምቢ ማለታችሁን እንጂ ያያችሁት የሚጠቅማችሁ ነገር ነው። ከዛ ውጪ ከንብረታችሁ ጋር ከገንዘባችሁ ጋር ጉዳይ የለንም እኛ። ከወለድ ነፃ ገንዘብ ስለምንፈልግ በምንም ነገር ከእናንተ ጋር በገንዘብ ጉዳይ ግንኙነት የለንም። አሁን ላይ ግን አልሐምዱሊላህ ከወለድ ነፃ የሆነን የባንክ አገልግሎት ባንኮች በብዛት ከፈቱ። በጣም ደስ የሚል ሁሉም ትምህርት አገኘበት ማለት ነው። ይሄ የቁርአን ትምህርት ነው ማለት ይቻላል። የቁርአን መመሪያ ነው። በቃ አሀ መጽሐፍ ቅዱስ ላይም እኮ አለ። ታዲያ እስከ ዛሬ አሰራበትም ነበር? ታዲያ ካለ ለምን አሰራበትም ነበር? ማን ከለከለ? ትገርማለህ። ይህ ሰውዬ ባካችሁ ኦዲዮን እኔ ደጋግሜ መስማት ነው የምፈልገው። እስቲ የት ጠፋ ደግሞ?
እውነት እውነቱን መነጋገር ስላለብን
እውነቱን መነጋገር ስላለብን
ይሄንን እምላችሁ እንድንጠላቸው አይደለም፣
ብሩን እንድንሰጣችሁ ነው የማጠሉት።
ግን ዑቁ ኢያሲቱክሙ፣ እንዳያስቷችሁ ተጠንቀቁ። ስለዚህ ተጠንቀቁ። እንዴት ነው የምትጠነቀቁት? አጓጉል ቅርርባችሁን አቁሙ።
ስሙ፣
ከእነሱ ጋር አትከራከሩ፣ አታውሩ።
ስሙ። አሁን
ከቻላችሁ ጸልዩላቸው፣ እንጸልይላቸው። ያ ካልሆነ እንራቅ። በዚህ ዘመን ጌታችን ተጠንቀቁ ሲል ያለን
በዚህ ዘመን ማን ነው እሱ? በዚህ ዘመን ጌታችሁ ተጠንቀቁ ያላችሁ በዚህ ዘመን፣ ይህ ዘመን አሁን በፈረንጆች አቆጣጠር 2020 ነው። በሂጅራ አቆጣጠር 1441ኛው ላይ ነው ያለነው። በኢትዮጵያ ካላንደር አቆጣጠር ደግሞ 2012 አይደል? በዚህ ዘመን በየትኛው መቼ በየትኛው ወር? እልም ያለ የውሸት ቀደዳ። ሱብሃንአላህ አልዓዚም ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ የነቢ መሐመድ ዓለይሂ ሰላቱ ወሰላም አስተምህሮት እንዴት እንደሚጥም፣ ጣዕሙ ልዩ፣ ቃናው ልዩ፣ ደስ የሚል ትምህርት። ሱብሃንአላህ። አለይኩም ቢስድቅ አሉ፣ አደራችሁን በእውነት ላይ ጽኑ። ፈኢነ ስድቀ የህዲ ኢለል ብር፣ እውነተኝነት ወደ በጎ መንገድ ወደ ጥሩ መንገድ ይመራልና አሉ። ፈኢነ ልብረ የህዲ ኢለል ጀና፣ በቀጥተኛው መንገድ ላይ መጓዝ ደግሞ ከእውነት የተገኘ ነው አይደለ? ወደ እውነት ይመራል ተባለ። እውነት ደግሞ ወደ ጀነት ይመራል አሉ። አለይኩም ቢልከዚብ፣ እንዲሁ ደግሞ በውሸት ላይ አደራችሁን ተጠንቀቁ፣ ውሸት ነው። ፈኢነ ልከዚበ የህዲ ኢለል ፉጁር፣ ወደ መጥፎነት፣ ወደ ቅጥፈት፣ ወደ ዋልጌነት ይመራል አሉ። ፈኢነ ልፉጁረ የህዲ ኢለ ናር፣ ያ መጥፎ መንገድ ደግሞ ወደ ገሃነም እሳት ይመራልና ተጠንቀቁ አሉ። እነኚህ ሰዎች ልቅ ስለሆኑ ነው እኮ፣ ሰብሰብ አድርጎ የሚይዛቸው እምነት ስለሌላቸው ነው። የሚቆጣጠራቸው እምነት ስለሌላቸው ነው። ጥሩ ነው የሚሉት እምነት የለም። ወደ ጀነት የሚመራ መንገድ የላቸውም። ለዚህ ነው ሽማግሌውም ይዋሻል፣ ይቀጥፋል። ዲያቆኑም ይቀጥፋል፣ ቄሱም ይቀጥፋል፣ መነኩሴውም ይቀጥፋል። አያቸው አይደል? አሁን ቀደም ዲቃላዎቻቸውም ይቀጥፋሉ። ይገርማሉ በጣም ወላሂ በጣም ይገርማሉ። የሙስሊሙን attention በተለያየ አቅጣጫ እየሰረቁ እየበታተኑ እንጂ ወደ መጅሊስ ዳንኤል ክብረት የሚባል ግለሰብ ይሄድ ነበር እንዴ? የሙስሊሞችን attention ለመቀየር በሙስሊሞች መካከል ላይ ጠብና ጥላቻን ፈጥሮ ሙስሊሙ ሁከት ውስጥ እንዲገባ ነው እዛ ይሄ። ምን አገባው እሱ እዛ ውስጥ ምን አገባው? የድቁና ስራ አይደለም የሚሰራው እስልምና ላይ። ሰላት ነው የምንሰግደው እኛ በእስልምና፣ ሀጅ ነው የምናደርግ፣ ፈጣሪን ነው የምናመልከው። ምን አገባውና እሱ እመሃላቸው ሙስሊሞቹ መሃል ሊገባ ቻለ? ምንድን ነውና ነው እሱ? መጅሊስ ቢመሰረት ቢቋቋም ለሙስሊሙ ነው የሚሰጥ። እውቅና ቢሰጠው ሙስሊሞች ናቸው እውቅናውን የሚረከቡት። አመራሩን የሚሰጡት ሙስሊሞች ናቸው። እሽ ደኸሉሁ ምን አገባው እሱ እዛ ውስጥ? ለምንድን ነው የሄደው? Attention ለመስረቅ፣ ሙስሊሙን ለመቆጣጠር፣ ለሙስሊሞቹ ሐሳብ በማቅረብ እነዚህ ወሃቢዝምን የሚከተሉ ሰዎችን እንዳታስጠጓቸው። ተመልከቱ። ከዚህ በላይ ቅጥፈት አለ? ከዚህ በላይ ውሸት አለ? ከዚህስ በላይ ወረራ አለ እንዴ በሙስሊሙ ላይ? የለም። ከዚህ በላይ ወረራ የለም። ስለዚህ ወንድም እህቶች፣ ሱብሃንአላህ ለአጭር ሰዓታት ወይም ለአጭር ደቂቃዎች ብዬ ነበር የጀመርኩት ፕሮግራሙን። እንግዲህ ኢንሻአላህ በሌላም ጊዜ በእንደነኛ አይነት መሰል በሆኑ ጉዳዮች ላይ ኢንሻአላህ እንገናኛለን። ሁኔታዎችና የቦታ ሁኔታ ትንሽ አለመስተካከል ነው። በእንደነዚህ አይነት በመግቢያ ላይ በጠቀስኳት አይነት ግለሰብ እሷን መሰሎች በሆኑ ሴቶችም ሁኔታ ላይ ብዙ ትኩረቱን ባንሰጥና ለቁርአናችን ትኩረት ሰጥተን ንባቡ ላይ እንበርታ ነው የምለው። ይቺን ነው ደግሞ አሁንም መጨረሻ ማጠቃለያ የማደርገው በዚህ ነው። በቁርአን ንባብ ላይ እንበርታ፣ እንጠንክር፣ አቂዳን እናጠንክር፣ ሱና ላይ ጽኑዓን እንሁን፣ በሱና ላይ እንጠንክር፣ እንበርታ፣ ቢድዓን እንኮንን። እነዚህ ሰዎች አላህ የጣለባቸውን ኃላፊነት የእምነት ኃላፊነት በማሽቀንጠር በመጣላቸው፣ የራሳቸውን ስሜት በመከተል በእምነታቸው ላይ ቢድዓን ከመጨመር በበለጠ በገፋ ሄዱና ሽርክ ላይ ተወዘፉ ማለት ነው። ኩፍር ላይ ተከመሩ ሄደው። እኛንም ይሄ ዕጣ ፈንታ እንዳይጠብቀን ከነቢዩ ሱና ወለም ዘለም አያስፈልግም። ከቁርአኑ አመራር ወለም ዘለም አያስፈልግም። መመሪያችን ኪታብና ሱና በቀደምቶቹ ግንዛቤ። አንድን የቁርአን አያ ማንም ሰው በዘመናችን እኔ ምሁር ነኝ ሊቅ ነኝ ብሎ መጥቶ በራሱ ስሜት ሊፈስረው አይችልም። ቀደምቶቹ በፈሰሩት ግንዛቤ ነው የምንመራው። ሐዲስንም የቀደምቶቹ ባብራሩት ግንዛቤ ላይ ነው ሆነን የምንከተለው። ከዛ ውጭ ሌላ ፍልስፍና የለን። ሙስሊሞችን አንድ ሊያደርገን የሚችለው ቢድዓን ያስወገድንበት ሱና፣ ሽርክን ያስወገድንበት ተውሂድ፣ ኩፍርን ያስወገድንበት ኢስላማችን ብቻና ብቻ ነው። اللهم أعز الإسلام والمسلمين وأذل الشرك والمشركين وأذل الشرك والمشركين وأذل الكفر والكافرين ودمر أعداءك أعداء الدين وانصر عبادك الموحدين الذين جاهدوا في سبيلك يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. يا الله በዲን አልኢስላም ላይ በክፉ ሊነሳ የተነሳን በሙሉ ጣለው፣ አዋርደው። የነቢዩን ሱና ክብራቸውን ሊያዋርድ ከቤቱ የወጣን እግሩን አሳጥረው፣ ሀጃ ልቀቅበት፣ ኢስላምን ነስረው፣ ሙስሊሙን ነስር يا رب العزة والجلال إنك سميع الدعاء. وصلى اللهم وسلم وبارك على نبينا محمد